አመሰግናለሁ። እንኳን ደህና መጣችሁ። ያው በቅርቡ የብልጽግና ፓርቲያችን ጉባኤ በስኬታማ ሁኔታ መጠናቀቁ ይታወቃል። በጉባኤውም አንዱ ትኩረት ተሰጥቷቸው ከነበሩ ጉዳዮች መካከል የኑሮ ውድነት ሕዝቡን እያማረረ የሚገኝ መሆኑ ይታወቃል። የዋጋ ንረት የከፍተኛ አደጋ መሆኑ ተገምግሟል። በዚሁ መሰረት የኑሮ ውድነት ላይ የሚያመጣውን ችግር ለመቅረፍ በመንግስት በክቡር ጠቅላይ ሚኒስትሩ አመራር መሰረት ከፍተኛ ትኩረት በመስጠት አፋጣኝ መፍትሄ እንዲሰጠው ደረጃ በደረጃ ሁሉም የሚመለከታቸው አካላት ወደ አፋጣኝ መፍትሄ መግባት እንዳለባቸው በጉባኤው የተቀመጠ አቅጣጫ ነው። በዚሁ መሰረት በቅርቡ በተለይ የዘይት አቅርቦት ላይ ከአቅርቦት አንጻር እንዲሁም ከዋጋ አንጻር አለመረጋጋት ተከስተዋል። የዋጋ መናሮች ተከስተዋል። በዚሁ መሰረት አፋጣኝ እርምጃ እየተወሰደ ይገኛል። በተለይ በቀናቶች አንጻር ወደ ሀገር ውስጥ በአጭር ጊዜ በመንግስት በኩል 12.5 ሚሊዮን ሊትር ዘይት በአስቸኳይ በአፋጣኝ ተጓጉዞ እየገባ ይገኛል። በአሁኑ ሰዓት 4.8 ሚሊዮን ሊትር በባቡር ተጓጉዞ ወደ አዲስ አበባና አዳማ ገብቶ በተለያዩ ማህበራት በኩል የተከፋፈለ ይገኛል። ቀሪው 7.7 ሚሊዮን ሊትር ደግሞ በጅቡቲ ከዛሬው ቀን ጀምሮ እየተጫነና በቀጣይ ቀናቶች በተከታታይ ለ2-3 ሳምንታት የሚገባ ይሆናል። ከዚህ በተጨማሪ ችግሩን ለመፍታት ሰፋ ያለ እርምጃዎች ለመውሰድ በመንግስት ደረጃ ውሳኔ ተወስኗል። በዚሁ መሰረት አንደኛ፣ በሀገር ውስጥ ዘይት የሚያመርቱ ፋብሪካዎች የማምረት አቅማቸውን እንዲያሳድጉ በአፋጣኝ ድጋፍ የሚሰጣቸው ይሆናል። ሁለተኛ፣ ድፍድፍ ዘይት ከውጭ የሚያስመጡና በፋብሪካዎቻቸው አማካኝነት ወደ ተለያየ የቀጥተኛ ጥቅም ላይ የሚውል ዘይት የሚያመርቱ የውጭ ምንዛሬና ሌሎች ድጋፎችን በማድረግ ወደ ሙሉ ማምረት አቅማቸው እንዲደርሱ በከፍተኛ ደረጃ ድጋፍ እንዲሰጣቸው ተወስኗል። በዚሁ መሰረት ሶስት የድፍድፍ ዘይት እያስመጡ የሚያመርቱ ፋብሪካዎች በአፋጣኝ የማምረት አቅማቸው እንዲያድግ በዚህ ሳምንታት ጀምሮ ከፍተኛ ድጋፍ ተሰጥቷቸው ወደ ስራ የሚገቡ ይሆናል። እነሱም የሀገር ውስጥ የገበያ ምርት ፍላጎትን በማሳካት ረገድ ከፍተኛ ሚና ይጫወታሉ ተብሎ ይጠበቃል። ከዚህ በተጨማሪ በተለይ አሁን ያለውን እጥረት እና የእጥረት አመለካከት ጋር የተገናኙ ጉዳዮችን ለማስተካከል በሁለት የመንግስት የልማት ድርጅቶች በኩል 50 50 ሚሊዮን ሊትር ለሚቀጥሉ 3 ወራት 150 ሚሊዮን ሊትር ለማስገባት በመንግስት ተወስኖ አፋጣኝ የግዢ ስራ እየተከናወነ ይገኛል። ስለዚህ በቀጣይ ወራቶች በእያንዳንዱ ወር 50 50 ሚሊዮን ሊትር በማስገባት በገበያ ውስጥ ያለውን የዘይት አቅርቦት በከፍተኛ ደረጃ የምናሳድግ ይሆናል። ከዚህ በተጨማሪ በ deferred LC ወይም በቀጣይ ዓመታት የሚከፈል የ LC ስርዓት ለማስገባት እንችላለን የሚሉ ኩባንያዎች እንዲያስገቡ ፍቃድ ተሰጥተዋል። በዚሁ መሰረት አቅም ያላቸውና የ deferred LC በመክፈት ወደ ሀገራችን የምግብ ዘይት ማስገባት የሚችሉ ኩባንያዎችን በመመልመል በተጨማሪ አቅርቦት እንዲያቀርቡ ወደ ስራ እንዲገባ ተወስኖ ወደ ተግባራዊ እንቅስቃሴ እየተደረገ ይገኛል። እንግዲህ ከዚህ በተጨማሪ በመደበኛ የባንክ የውጭ ምንዛሬ ፈቃድ እንዲሁም በልዩ ሁኔታ በፍራንኮ ቫሉታ እየገባ ያለው የዘይት አቅርቦት ተጠናክሮ የሚቀጥል ነው የሚሆነው። ባለፈው ዓመት በአጠቃላይ 1.4 ቢሊየን ሊትር ዘይት ወደ ሀገራችን ገብቷል፣ የምግብ ዘይት። ከዚህ ውስጥ አብዛኛውን ድርሻ የሚወስደው የፍራንኮ ቫሉታና የባንክ ፈቃድ አግኝተው የሚያስገቡት አቅራቢዎች ናቸው። በዘንድሮ 8 ወራት 945.3 ቢሊየን ሊትር ሚሊየን ሊትር ወደ ሀገር ውስጥ ገብተዋል። ከዚህ ውስጥ ከፍተኛውን ድርሻ የሚወስደው በፍራንኮ ቫሉታና በመደበኛ የባንክ የውጭ ምንዛሬ ፈቃድ የገባ ነው። ስለዚህ የምርት የማስገባቱን በተመለከተ የፍራንኮ ቫሉታም በልዩ ሁኔታ የተፈቀደበት ምክንያት አቅርቦት እንዲሻሻል፣ በውጭ ምንዛሬ ጫና ምክንያት የምግብ ዘይት አቅርቦት እንዳይስተጓጎል ለማድረግ ነው። ከዚህ በተጨማሪ መንግስት የህብረተሰቡ ላይ የዋጋ ጫና በምግብ ነክ ነገር እንዳይመጣ በተለይ በዘይት ላይ ከማንኛውም የ customs ና ሌሎች ታክሶች ነፃ መደረጉ ይታወሳል። በዚሁ መሰረት እስከ ባለፈው ወር ድረስ ባለፉት 3 ዓመታት እና 2 ዓመታት ከገባው የምግብ ዘይት 23.7 ቢሊየን ብር የታክስ ነፃ ተደርገዋል ማለት ነው።
ይሄ የህብረተሰቡን ኑሮ ለማሻሻል፣ የዋጋ መረጋጋት እንዲኖር፣ አቅርቦት እንዲሻሻል በከፍተኛ የሆነ የፖሊሲ ድጋፍ የተደረገበት ማለት ነው። እንግዲህ ከዚህ በተጨማሪ የነዳጅ ምርት ዋጋ በዓለም ላይ የጨመረ መሆኑ ይታወቃል። በከፍተኛ ደረጃ የነዳጅ ምርት በጨመረው ልክ መንግስት አልጨመረም። በዚሁ አማካኝነት ባለፉት 2-3 ዓመታት ከ100 ቢሊዮን ብር በላይ መንግስት ደጉሟል፣ ነዳጅ ማለት ነው። ይሄ እንግዲህ እንደ መንግስት ይሄን ያህል ድጎማ ሲደረግ የኢትዮጵያ መንግስት በከፍተኛ ደረጃ ትልቁን ድርሻ ይዛል። በብዙ አገሮች ይሄ የተለመደ አይደለም። ይሄ የተደረገበት ዋና ምክንያት የኑሮ ውድነት እንዳይባባስ፣ የዋጋ እድገት ኖሮ በተለይ በድሃው ህብረተሰብ ላይ ከፍተኛ ጫና እንዳያስከትል መንግስት ከፍተኛ ትኩረት ከመስጠቱ ጋር የተገናኘ ነው። ከዚህ በተጨማሪ በአጠቃላይ የኑሮ ውድነት ወይም inflation በሀገሪቷ ኢኮኖሚ ላይ እንደ ዋነኛ ችግር መሆኑ በቅርቡም በተደረገው የገዢው ፓርቲ ጉባኤ እንደ ዋነኛ አጀንዳ ተደርጎ ውይይት የተካሄደበት መሆኑ ይታወቃል። በዚህ መሰረት በጉባኤውም አንዱ አቅጣጫ የተቀመጠው የኑሮ ውድነትን የሚያሻሽሉ ተግባራትን በአፋጣኝ ወደ ተግባር መግባት ነው። ስለዚህ ከምግብ ዘይት ጋር የተገናኘው ከዚሁ ጋር የተገናኘ ነው። በቀጣይ ደግሞ በአጠቃላይ ኢኮኖሚውን የሚያስተባብረው የማክሮ team በጠቅላይ ሚኒስትሩ በተሰጠው አቅጣጫ መሰረት ቀጣይ የኑሮ ውድነት ላይ ተጨማሪ እርምጃዎችን በመውሰድ በኢኮኖሚ ውስጥ የዋጋ መረጋጋት እንዲኖር፣ የህብረተሰቡን የኑሮ ላይ ያለውን ጫና እንዲቀንስ በከፍተኛ ደረጃ የሚሰራ ይሆናል። ከዚህ በተጨማሪ በአጠቃላይ በኢኮኖሚ ውስጥ ያለው ምርታማነትን የማሻሻል ጉዳይ ትኩረት ሰጥቶ የሚሰራ ይሆናል። በተለይ የግብርና ምርት ላይ የስንዴ ምርትና ሌሎች የግብርና ምርቶች እንዲጨምሩ የተሰራ ያለው ጠንካራ ስራና ውጤት ተጠናክሮ የሚቀጥል ይሆናል። በቀጣይ ዓመታት የስንዴ ምርት በከፍተኛ ደረጃ አምርተን የሀገር ውስጥ ፍላጎታችን ሙሉ በሙሉ በራሳችን እንድንችል በከፍተኛ ደረጃ የተጀመሩ የበጋ ስንዴ በ irrigation ስንዴ የማምረት እንዲሁም የኩታ ገጠም እርሻዎችን በስንዴ ማሳ ተጠቅሞ የማምረት ጉዳይ፣ የበቆሎ ምርት ጉዳይ፣ ሌሎች የግብርና ምርቶችን የማሻሻል ጉዳይ በከፍተኛ ደረጃ ተጠናክሮ የሚቀጥል ይሆናል። ከዚህ በተጨማሪ በአጠቃላይ በ fiscal ፖሊሲው እንዲሁም በ monetary policy አማካይነት የገንዘብ አቅርቦትን በመቆጣጠር ተጨማሪ የዋጋ መረጋጋት ስራዎች የመስራት ስራ በከፍተኛ ደረጃ የሚሰራ ይሆናል። ስለዚህ መንግስት የህዝቡን እያማረረው ያለውን የኑሮ ውድነት ለማሻሻል በከፍተኛ ቁርጠኝነት እየሰራ ይገኛል። በተለይ በምግብ አቅርቦት ረገድ ላይ ከሁሉ በላይ ትኩረት ተደርጎ የሚሰራ ይሆናል። በዘይት ላይ የተጀመረው አፋጣኝ እርምጃ በሌሎች የምግብ ምርቶች ላይም ተጠናክሮ የሚቀጥል ይሆናል። አመሰግናለሁ።